بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን የአላህን ቤት የካዕባን ትልቅነትና ክብር የሚል ነው ማለት ነው። ካዕባ ማለት የተከበረ የአላህ ቤት ነው። የተከበረ የአላህ ቤት ነው። አላህ ያከበረው፣ አላህ ያላቀው፣ ከመስጊዶቹ ሁሉ አላህ ትልቅ ያደረገው ቤት ነው። እንደዚሁ ካዕባ የአላህ ቤት ነው። አላህ ሱብሓነሁ ወተዓላ በራሱ ጊዜ ሰርቶ ገንብቶት፣ መጀመሪያ የገነባው መላኢካ ነው ይባላል። ነቢዩላህ አደም ገንብቶታል ይባላል። ሺስም እንደዚህ ነቢዩላህ አደም ልጅ ገንብቶታል ይባላል። አላ ኩሊ ሃል በጣም ረጅም ጊዜ ነው። አላህ ገንብቶት ሲያበቃ ያከበረውና ያላቀው ቤት ነው። የአላህ ቃል ቁርአን እዛ ቦታ ነው የወረደው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ቦታ ተወልደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ቤት ፊ በያኒ ዐዘመቲል በይትል ሐራም፣ በይተል ሐራምን በተመለከተ ይሆናል ኹጥባው። ስለዚህ እናንተ ሰዎች ሆይ አላህን ፍሩ ይላል ኹጥባው ማለት ነው። አላህን ፍሩ። እንደዚሁ አላህ ሱብሓነሁ ወተዓላ ለሰጣችሁ ኒዕማ ጸጋ፣ እስላም ትልቅ ጸጋ ነው፣ ከጸጋዎች ሁሉ ማለት ነው። ከዛ ህይወትም ጸጋ ነው፣ ኖሮም ጸጋ ነው፣ ገንዘብም ጸጋ ነው፣ ልጅም ጸጋ ነው። አላህ ለሰጣችሁ ጸጋ ሁሉ አላህን አመስግኑ። ይህ ጸጋ እናንተ ጋር ያለው ጸጋ አላህ የሰጣችሁ ማለት ነው፣ ቢቆጠር ቢቆጠር የማያልቅ ጸጋ ነው። ለዚህ ጸጋ አላህን ልታመሰግኑት ይገባላል። ومن أعظمها أن جعل لكم هذا البيت الشريف። ከአላህ ጸጋዎች መካከል ትልቁና ዋናው አላህ ይህንን ቤት ለእናንተ አደረገላችሁ። በየዓመቱ የምትጎበኙት፣ በየሰላት ሰዓቱ ወደ እሱ ዞራችሁ እንድትሰግዱ አላህ አደረገላችሁ። ይህ ቤት በጣም ትልቅ ቤት ነው። ዓለም ላይ ያሉ ሙስሊሞች ቅብላቸው ካዕባ ነው። ዓለም ላይ ያሉ ሙስሊሞች አቅጣጫቸው በሰላት ሰዓት ቅብላ ነው። ዓለም ላይ ያሉ ሙስሊሞች በየዓመቱ አቅም ያላቸው ሙስሊሞች ማለት ነው እዚህ ቤት ሄደው አላህን ያመልካሉ፣ በጋራ ይተዋወቃሉ፣ ይለማመዳሉ፣ ይቀራረባሉ፣ ጉዳያቸውን ለአላህ ይነግራሉ ማለት ነው። ስለዚህ ይህ ቤት በጣም ትልቅ ቤት ነው። ብዙ ሙሲባዎች፣ ብዙ አዕዳው ልእስላም ተነስተው ሊያጠፉት ሊያፈርሱት ይህንን ቤት አልቻሉም። በአላህ ጥበቃ ላይ ስላለ አልቻሉም። ስለዚህ ሙስሊሞች ሀጂን ሆነው ይመጣሉ። ሀጅ ለማድረግ፣ ዑምራ ለማድረግ من كل فج عميق፣ ከሩቅ አገር ማለት ነው። በግመል በእግራቸውም ዘመናዊ በሆነ አሁን በመኪናም በአውሮፕላንም ሰዎች ይሄዳሉ። ይህም ቤት ሄደው ለመጎብኘት እዛ ያለው ጸሎት ለመፈጸም ማለት ነው። ሊየሽሀዱ መናፊዐ ለሁም፣ ለነሱ የሚሆን ጥቅም ለመመልከት ለማግኘት ማለት ነው። ስለዚህ እዛ ሄዱና እዛ ተዓሩፍ አለ፣ ዋህዳ አለ። እዛ ቁሉባቸው ልባቸው አንድ ይሆናል። እንደዚሁ ደግሞ ብዙ መሳሊህ ያገኛሉ፣ ብዙ መስልሃዎች አሉ። ሙሽኪላቸውን እዛ ይፈታሉ ሙስሊሞቹ ማለት ነው። ስለዚህ ወተዝሀሩ ቁወቱል ኢስላም፣ የእስልምናም ቁዋ፣ የእስልምና ቁዋ፣ የእስልምና ኃይል እንደዚሁ እዛ ይገኛል ማለት ነው። እና ስለዚህ ይህንን ቤት ማክበር ይኖርብናል። ማክበር ማለት ትልቅነቱን ማወቅ፣ አላህ እንዳከበረው እኛም ማክበር። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? በመካ የሚሰገድ ሰላት በ100 ነው አሉ። ሌላ ቦታ ከሚሰገደው በ100 ይበልጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መዲና 1000 አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምሳሌ እዚህ መስጊድ 100,000 ብንሰግድ፣ መካ 100,000 ዙሁርን ብንሰግድ፣ መካ ላይ ደግሞ 100,000 እንደሰገድ ይጻፋል ማለት ነው። አንድ ዙሁር ብንሰግድ እዚህ ከሰገደ 100,000 ያ ይበልጣል ማለት ነው። ያ 100,000 ይበልጣል ማለት ነው። ከ100,000ው አንድ ዙሁር ይበልጣል ማለት ነው።
መዲና ደግሞ በ1000 ነው የሚበልጠው። በይተል መቅዲስ በ500 ማለት ነው። እና ስለዚህ ይህንን ቤት አላህ ምን አለ ቁርአን ላይ ለኢብራሂም ይህንን ቤት አመርናሁማ ኢብራሂምንና ልጆን ይህን ቤት እንዲገነቡ ጣይፍ ለሚሰሩ ሰዎች እንዲያጸዱት አዘዝናቸው አለ። ሩኩዕ ለሚያደርጉ ለሚሰግዱ ሰዎች አዘዝናቸው አለ አላህ ሱብሓነሁ ወተዓላ። ስለዚህ ይህንን ቤት ሄዶ መጎብኘት በተለይ በሐጅ ሰዓት ሄዶ መጎብኘት አቅም ባለው ሰው ላይ ግዴታ ነው ማለት ነው። አቅማችን ደብቀን ሐጅ ከማድረግ ወደ ኋላ ማለት የለብንም። ሐጅ ማድረግ ከአምስቱ የእስልምና ማዕዘናት መካከል አንዱ ስለሆነ ይሄን ነገር ሰምተን በተግባር ማዋል አለብን ማለት ነው። فعباد الله إن الله أمركم في محكم تنزيله بالصلاة والسلام على رسوله فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم وجد علينا يا مولانا إنك أنت الجواد الكريم. اللهم إنا نعوذ بك من كل المنكرات برحمتك أرحم الراحمين. اللهم ربنا تقبل منا القليل وعفو عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعم يزدكم ولذكر الله أكبر والله يعلم ما تصنعون.